እግዚአብሔር ባለፈ ጊዜ ውስጥ አለ። በእግዚአብሔር ዘንድ ያለፈ ጊዜ የለም። በእግዚአብሔር ዘንድ ነገ የለም። በእግዚአብሔር ሁል ጊዜ አሁን ነው። ጌታ ስሙ ይባረክ። ለምን? እግዚአብሔር ባለፈ ጊዜ ላይም በአሁን ጊዜ ላይም በወደፊት በምንለው ጊዜም ላይ አለ። ለእኛ የወደፊት ጊዜ ገና የሌለ ነው። ገና የምንደርስበት ነው። ገና የሚመጣ ነው። በእግዚአብሔር ዘንድ ግን የሚመጣ ጊዜ የለም። በእግዚአብሔር ዘንድ ያለቀም ጊዜ የለም። ወደ መኖር የሚመጣ ጊዜ የለም። ለእኛ ነው ነገ ያላወቅነው፣ ገና አዲስ ያልኖርንበት ጊዜ ነው ነገ የሚባለው። ክርስቶስ ማለት የእግዚአብሔር ከሰው ጋር ማለት ነው። አማኑኤል ማለት ነው። መገኘቱን በዚህ ጊዜ ስንለማመድ የራሳችን የሆነውን ጌታ መገኘት ነው የምንለማመደው። ይሄን ተለማመዱ። አለዛ ክርስትና አይጠቅማችሁም። የክርስቶስን መገኘት ማትለማመዱ ከሆነ ክርስትና አይደለም። የሚወደኝ ቃሌን ይቀበላል፣ ይጠብቃል። የሚወደኝንም አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አብሮን አለ። አብሮነቱን በምንለማመድ ጊዜ ጥበቃ እንለማመዳለን። እግዚአብሔር ከእናንተ ጋር ከሆነ ድል መንሳታችሁ የአማራጭ ጉዳይ አይደለም፣ sure ነው። ኢየሱስ ቤተ መቅደስ ውስጥ የለም፣ የ church አዳራሽ ውስጥ የለም። እዚህ ትታችሁ አትሄዱም። እናንተ ጋር ነው የሚሄደው። ጌታ ስሙ ይባረክ። የእሱ ስራ ሊነገር ይገባል። የእርሱ ወንጌል ሊሰበክ ይገባዋል። ሊዘመር ይገባዋል። ሊጻፍ ይገባዋል። ሊወራ ይገባዋል። ሊታወጅ ይገባዋል። ተናግረን ስለማንጠግብ ጽፈንም አንጠግብም። ጌታ ስሙ ይባረክ። ከእርሱ የተነሳ በሉ እስኪ፣ እስኪ በሉ፣ ከእሱ የተነሳ በሉ እስኪ፣ ተፈውሻለሁ፣ ነፃ ወጥቻለሁ። ሃሌሉያ። እና ዝም ብዬ ሳስብ እኛ ሰው ሆነን መፈጠራችን ከማን የተነሳ ነው? ብዙ ጊዜ ተምረነዋል። በኋላ ግን ሳየው ዓለምም ዓለም የሆነው ከእሱ የተነሳ ነው። ምክንያቱም መጽሐፍ ሁሉ በእርሱ ሁሉ ለእርሱ፣ ጌታ ስሙ ይባረክ። ስለዚህ ጎናችሁ ያለውን ሰው የእርሱ ያልሆነ ያንተ ሊሆን አይችልም በሉት። ኢየሱስን መያዝ ያስፈልጋል ማለት ነው። የእርሱ ያልሆነ ላንተ ሊሆን አይችልም። እሱን የማያስደስት አንተን ሊያስደስት አይችልም። ግልጽ ነው። ስለዚህ ኢየሱስን ያዝ ተባባሉ። ሃሌሉያ ሃሌሉያ። ዛሬ የእግዚአብሔር ልጅ ኢየሱስ በመንፈሱ ኃይል በመካከላችን አለ። ከእርሱ መገኘት የተነሳ መልካም ይሆናል። ከክርስቶስ የተነሳ መልካም ይሆናል። ሃሌሉያ። Father፣ እናመሰግንሃለን፣ ስምህን እንባርካለን። ከእኛ ጋር ስላለህ፣ በእኛ ውስጥ ስላለህ፣ በመካከላችን ስላለህ እናከብርሃለን። አንተ ደግሞ ስትገኝ ታምራት አለ፣ ድንቅ አለ፣ ኃይል አለ። እናመሰግንሃለን። በዛሬ ምሽት ስለሚሆነው ነገር ሁሉ ክብር ለስምህ ይሁን። በጌታ በኢየሱስ ስም አሜን። ተቀመጡ። እግዚአብሔር ይባርካችሁ። እሁድ የታወጀልንን የሚደግፍ ቃል አብረን እንካፈልና በተግባር ደግሞ ጌታን እንለማመዳለን ማለት ነው። እግዚአብሔር ስሙ ይባረክ። የዚህ ወር ትንቢታዊ ቃል እንደምታስታውሱት የእሱን presence practice የምናደርግበት ወር ነው ብለናል። ጌታ ስሙ ይባረክ። የምናውቅበት ወይም የምናጠናበት ሳይሆን የምንለማመድበት ወር ነው። ጌታ ስሙ የተባረከ ይሁን። ከ international partner ኦቻችን ጋር ሮብ ሌሊት ጥሩ meeting ነበረን በዚህ ጉዳይ ማለት ነው። እና እኔ ራሴ ከዛ በኋላ ማቆም አልቻልኩም። እና አንዳንዶችም ደግሞ ጽፈውልናልና እንደዛው ነበረ። የእሱ presence እውቅና ስንሰጠው ሕይወታችን ይቆጣጠረዋል። እግዚአብሔር ስሙ ይባረክ። በብሉይ ኪዳን የነበረው የእግዚአብሔር መገኘትና አሁን በዚህ ዘመን የእግዚአብሔር አብሮነት ብለን የምናወራው ልዩነት አለው።
በብሉይ ኪዳን የነበረውን የእግዚአብሔር መገለጥ ማለት እግዚአብሔር ሁልጊዜም ከሌላው ፍጥረታት ልዩ የሚያደርገው በሁሉም ጊዜ በሁሉም ስፍራ መገኘቱ ነው። በሁሉም ጊዜ ላይ ያለ እግዚአብሔር በሁሉም ስፍራ ላይ አለ። ይህ ከፍጥረት ይለየዋል። የአምላክነቱ ባህሪና መገለጫ ነው። እሱ ብቻ ያለው ባህሪ ነው። የእግዚአብሔር በሁሉ ስፍራ መገኘት እና በሁሉ ጊዜ ላይ መገኘት። እግዚአብሔር ታውቃላችሁ አይደለ? በሁሉ ጊዜ ላይ አለ። ጌታ ስሙ ይባረክ። ለዚህ ነው በእግዚአብሔር ዘንድ ያለፈ ጊዜ የሚባል የለም። በሁሉም ጊዜ ላይ ስላለ እግዚአብሔር ሁል ጊዜ ሲናገር እኔ በጣም የሚገርማችሁ ነገር ጌታ ኢየሱስ ለፈሪሳውያን እኔ ከአብርሃም በፊት ነኝ አላቸው። ነበርኩ አላላቸውም። ቃሉን አንብቡትና ነኝ። በጣም የሚገርም ነው። ኢየሱስ ነበረ ሆኖ አያውቅም። ማለትም በሁሉ ጊዜ ስላለ በሆነ ጊዜ የነበረን ሰው ነበረ ነው የምትሉት። ከዛ በኋላ በዛ ጊዜ የለም። እግዚአብሔር ብቻ ግን He is in the past, He is in the present, He is in the future። እኛ ያን አናቀውም። Even አንድ ሰው ባለፈ ጊዜ ውስጥ እንዴት ይሆናል ካልን እንዴ ነው የምንለው። ባለፈ ጊዜ ውስጥ የሚኖር ሰው የለም። እግዚአብሔር ግን ባለፈ ጊዜ ውስጥ ይኖራል። እንዴት ይኖራል? እንዴት የለም? እኔ ደስ ይለኛል ስለ እግዚአብሔር ጥልቅ ነገር ማሰብም ማውራትም እና ከከበዳችሁ ተውት፣ ግን እንደዛ አስቡ። እግዚአብሔር ባለፈ ጊዜ ውስጥ አለ። በእግዚአብሔር ዘንድ ያለፈ ጊዜ የለም። በእግዚአብሔር ዘንድ ነገ የለም። በእግዚአብሔር ሁል ጊዜ አሁን ነው። ጌታ ስሙ ይባረክ። ለምን እግዚአብሔር ባለፈ ጊዜ ላይም በአሁን ጊዜ ላይም በወደፊት በምንለው ጊዜም ላይ አለ። ለእኛ የወደፊት ጊዜ ገና የሌለ ነው። ገና የምንደርስበት ነው። ገና የሚመጣ ነው። በእግዚአብሔር ዘንድ ግን የሚመጣ ጊዜ የለም። በእግዚአብሔር ዘንድ ያለቀም ጊዜ የለም። በእግዚአብሔር ዘንድ ወደ መኖር የሚመጣ ጊዜ የለም። ለእኛ ነው ነገ ያላወቅነው ገና አዲስ ያልኖርንበት ጊዜ ነው ነገ የሚባለው። እግዚአብሔር ግን ነገ ላይ አለ። ነገ ላይ ይደርሳል የምትሉት ሳይሆን አለ እግዚአብሔር ነገ ላይ። ለዚህ ነው ከመጀመሪያ መጨረሻውን የሚናገረው። ምን ላይ ሆኖ? እኛ ነገ የምንለው ላይ ሆኖ ግን ለሱ አሁን ነው። ስለዚህ ሲናገር እግዚአብሔር እንዳለቀ ነገር አድርጎ ይናገራል። አድርግ ያለው ፈጥር ያለው ብሎ ይናገራል። የእናንተም ነገ በእግዚአብሔር ዘንድ የሚመጣ ነገ ሳይሆን ያለቀ ነገ ነው። ጌታ ስሙ ይባረክ። አሜን አሜን ነው ወይ? በነገራችን ላይ የእናንተ ሕይወት በእግዚአብሔር ዘንድ ያለቀ ነው፣ ያለቀ ነው። ከአሁን በፊት ይሄን ነገር ተናግሬዋለሁ። ድሮ ድሮ በኢትዮጵያ live የማይተላለፍባቸው ጊዜዎች ነበሩ እና የዓለም ዋንጫ ተካሂዶ ከአንድ ሰዓት በኋላ እኛ እንደገና እናየዋለን እና ሁላችንም ስናይ ማን እንደሚያሸንፍ information የለንም። Social media የለም ያኔ፣ ኢሜይል የለም ያኔ። ለሁላችንም አዲስ ነው። ግን ጨዋታው አልቋል። ከአንድ ሰዓት በፊት ማን አሸናፊ እንደሆነ ታውቋል አልታወቀም? ግቡ ገብቷል። እኛ ግን እዚህ ሆነን የጨዋታውን replay ነው የምናየው። እንደገና ነው ጨዋታውን እያየን ያለ ነው። ግን we have no information። በዛኛው ዓለም ስለተደረገው ነገር ምንም አይነት መረጃ ስለሌለን ልባችን ተንጠልጥሎ ነው የምናየው እያንዳንዱን ነገር። ግን information ኑ ቢኖረን ልባችን ይንጠለጠላል? ብናየው እንደገና review ብናይ preview ቢሆን ልባችን ይሰቀላል? እንጨነቃለን? አንጨነቅም። ያለቀ ጨዋታ ስለሆነ እግዚአብሔር በቃሉ ተፈውሳችኋል ሲል ያለቀ ስለሆነ ነው። እግዚአብሔር በቃሉ ተባርካችኋል ሲል ያለቀ ነው። በዛኛው ዓለም የእናንተ ነገር ተሰርቶ አልቋል እያልኳችሁ ነው።
እዚህኛው ዓለም ላይ ያላችሁት ማየት ስላልቻላችሁ እንጂ የተጨነቃችሁት የእናንተ ጉዳይ ተሰርቶ አልቋል። ጌታ ስሙ ይባረክ። የእናንተ ሕይወት ፍጻሜ ተደምድሟል። እግዚአብሔር ይመስገን። Cooperation ኣችሁን ብቻ፣ ትብብራችሁን ብቻ ነው የሚፈልገው። እምነታችሁን ነው የሚፈልገው። ስለዚህ ደስ ይበላችሁ። በጭንቀት አትቀመጡ፣ በደስታ ተቀመጡ። እግዚአብሔር ስሙ ይባረክ። የብሉይ ኪዳን የእግዚአብሔር አብሮነት ወይም እግዚአብሔር መኖሩ ሲገለጥ አብሮነቱ እንላለን። እግዚአብሔር ሁልጊዜም በሁሉ ስፍራ አለ፣ በሁሉ ጊዜ አለ። ነገር ግን ራሱን ሲገልጥ ነው የእግዚአብሔር መገኘት የምንለው። እግዚአብሔር ስለሌለ ሳይሆን ዳዊት በመዝሙር 139 እንደተናገረው እግዚአብሔር የሌለበት ስፍራ የለም። ነገር ግን የእግዚአብሔር መገኘት የምንለው መቼ ነው? እግዚአብሔር በስራው ራሱን የሚገልጥበትን ቦታና ስፍራ ነው። እዚህ ቦታ የእግዚአብሔር መገኘት አለ እንላለን። ለምንድን ነው እንደዛ የምንለው? እግዚአብሔር ራሱን ስለገለጠ እንጂ እግዚአብሔር የሌለበት ቦታ ስለሌለ አይደለም። ታዲያ በብሉይ ኪዳን እግዚአብሔር ራሱን ሲገልጥ ቴዎፋኒ ይባላል። ማለት የመለኮት ወይም የአምላክ መገለጥ ለማለት ነው። የሚገለጠው በምን እንዳያችሁት በኮሬብ ተራራ ላይ ለሙሴ በእሳት አምሳል በቁጥቋጦ ተገልጧል። ያ የአምላካችን የእግዚአብሔር በብሉይ ኪዳን የተገለጠበት መንገድ ነው። ለኢያሱ በኢያሱ ምዕራፍ 5 እንደ ሰራዊት ጌታ የእግዚአብሔር ሰራዊት አለቃ ሆኖ በመልአክ መልክ ተገልጦለታል። ያም ቴዎፋኒ ይባላል። ነገር ግን በአዲስ ኪዳን ስጋንና ደምን ከኔና ከናንተ ከሰው ልጆች በመካፈል ተገለጠ። እግዚአብሔር ስሙ ይባረክ። እሱንም ደግሞ መጽሐፍ ቅዱስ ሲናገር ምን ይላል? በእኛ አደረ። አማርኛው እንደዛ ስለሆነ እንግሊዘኛው ደግሞ he tabernacled in us፣ ድንኳኑን ማደሪያውን በእኛ አደረገ ይላል። ጌታ ስሙ ይባረክ። ስለዚህ ለአዲስ ኪዳን ሲተነበይ የነበረ አብሮነት አለ። ለአዲስ ኪዳን ሲነገር የነበረ አብሮነት አለ። ሁላችሁ ታውቁታላችሁ ብዬ አስባለሁ። ብታውቁትም ግን ይህ ወር መገኘቱን የምንለማመድበት ወር ስለሆነ እንደማያውቅ ሆነን እንስማና እንለማመደው። ጌታ ስሙ ይባረክ። ስለዚህ በኢሳይያስ ምዕራፍ 7 ላይ የእግዚአብሔር ቃል ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል። ይሉታል በሉ እስኪ። ማን ይሉታል? ለምንድን ነው ይሉታል? እንለዋለን አላለም። በዛ ዘመን ስለሌለ ነብይ ስለሆነ ገና ከ700 ዓመት በኋላ ለሆነ ትውልድ የሚደረግና የሚፈጸም የትንቢት ቃል ስለሆነ በዛን ጊዜ የሚመጣው ትውልድ አማኑኤል ይለዋል አለ። አንድ ሰው አማኑኤል ቢል ደስ ይለኛል። ይሉታል ነው የተባለው። እለዋለሁ በሉ እስኪ። አማኑኤል ማለት እግዚአብሔር ከማን ጋር? ከኔ ጋር በሉ እስኪ። አዎ፣ ኢሳይያስ የተነበየው የሆነ ትውልድ አለ። ድንግል አምላክን ጸንሳ ከዛ በመካከላቸው ይመላለስና እግዚአብሔር ከኛ ጋር ብለው ስም ያወጡለታል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው ወይ? እየጠየቅኳችሁ ነው። ነው ወይ? ነው ወይ? እግዚአብሔር ከአንተ ጋር ነው ወይ? እግዚአብሔር ከአንቺ ጋር ነው ወይ? ለእናንተ እግዚአብሔር አማኑኤል ነው ወይ? ልጠይቃችሁ ዛሬ፣ ላንቺ እግዚአብሔር አማኑኤል ነው ወይ? ነው ወይስ ትንቢቱን ትጠባበቃላችሁ? ኢሳይያስ ምን አለ? አማኑኤል ይሉታል። ርዕሴ አማኑኤል ነው የዛሬው ርዕሴ። ማን ይሉታል አለ? ይሉታል እያልክ ነው ወይ ተባባሉ እስኪ። እስኪ ተባባሉ። እያልክ ነው ወይ ተባባሉ። እንዴ እስኪ በደንብ ጠይቁ። ይሄ እኮ በጣም የሚገርም ቃል ነው። አሁን እያንዳንዳችሁ አንደበታችሁን record ቢደረግ አንተ ግን ጸሎታችሁ ራሱ አሁን ባፋችሁ አዎ እያልኩ ነው አላችሁ እንጂ በኑሯችሁ ግን ከኔ ጋር አይደለም እያላችሁ የምታሙበት ብዙ ቀን አለ። ብዙ ቀን አለ። ግን ስለ እናንተና ስለ እኔ የተተነበየው ድንግል ከጸነሰች በኋላ እግዚአብሔር ስሙ ይቀየራል። ማን ይባላል? እግዚአብሔር ከማን ጋር ይለዋል? ያ ትውልድ እግዚአብሔር ከኔ ጋር ነው ይላል። እግዚአብሔር ስሙ ይባረክ። ክርስቶስ ማለት እግዚአብሔር ከሰው ጋር ማለት ነው። አማኑኤል ማለት ነው። ክርስቶስ እግዚአብሔርና ሰው ማለት ነው። እግዚአብሔር ጥንት ብቻውን ነበረ፣ መለኮት ብቻ ነበረ። ግን ከቅድስት ድንግል ማርያም በመወለድ ሰውም ሆነ፣ አማኑኤል ተባለ። ስለዚህ የብሉይ ኪዳን አይነት አብሮነት ሳይሆን በመዛመድም የመጣ አብሮነት ስለሆነ ነው አማኑኤል የተባለው። እግዚአብሔር ስሙ ይባረክ። ባለፈው ብያቸዋለሁ፣ እግዚአብሔር ዘመዴ ነው ለማለት አትፍሩ ብያቸዋለሁ። ጌታ ስሙ ይባረክ። ኢያሱ ምዕራፍ 5 ላይ አንድ ቁመቱ ከምድር እስከ ሰማይ የሚደርስ የተመዘዘ ሰይፍ የያዘ ሰው ነው የሚለው አየሁ አለ። እና በጣም እየፈራና እየደነገጠ ከኛ ወገን ነህ ወይስ ከጠላት ወገን ነህ ብሎ ጠየቀው። እንዲህ ብሎ ሲጠይቀው እኔ አለ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለ። ከዛ ቀጠለና የቆምክበት ምድር የተቀደሰ ነውና ወደዚህ አትቅረብ አለው። የሰራዊት ጌታ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። በዛን ጊዜ ይህ ጌታ ከኛ ወገን ነህ ወይስ ከጠላት ወገን ነህ ሲለው ከአንተ ወገን ነኝ ማለት አልቻለም። ከጠላት ወገን በእርግጥ አይደለም፣ እሱን ሊረዳው ነው የመጣው። ኢያሪኮን ሊያወርሰው ነው የመጣው። እግዚአብሔር ስሙ ይባረክ። ጠላቱን ሊመታለት ነው የመጣው። ቀጥሎ ይናገራል። ወደ ኢያቡሳውያን፣ ወደ አሞራውያን፣ ወደ ኬጢያውያን፣ ወደዚህ ተስፋ ምድር አደርሳችኋለሁ አይነት ይለዋል። ነገር ግን ለምንድን ነው ይህ መልአክ ይህ ሰው ከአንተ ወገን ነኝ ማለት ቀላል ሆኖ ሳለ እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ያለው? ገና በስጋና በደም አልተካፈለም ነበር። ዛሬ ግን አብሯችሁ ያለው ጌታ ከኛ ወገን ነህ ወይ ብትሉት አዎ ያንተ ወገን ነኝ ይላቸዋል። አዎ ያንቺ ወገን ነኝ ይላል። ያንተ ወገን ሆኜ ልዋጋልህ መጥቻለሁ። ያንተ ወገን ሆኜ ልረዳህ መጥቻለሁ። ያንተ ወገን ሆኜ ላግዝህ መጥቻለሁ ይላቸዋል። መገኘቱን በዚህ ጊዜ ስንለማመድ የራሳችን የሆነውን ጌታ መገኘት ነው የምንለማመደው። ይሄን ተለማመዱ፣ አለዛ ክርስትና አይጠቅማችሁም። የክርስቶስን መገኘት ማትለማመዱ ከሆነ ክርስትና አይደለም፣ ክርስትና አይደለም። ጌታ ስሙ ይባረክ። ጌታ ከኛ ጋር መሆኑን እውቅና ስንሰጥ ያው ስላለ እንዴት ከኛ ጋር ይሆናል ልላችሁ አልችልም። እንዴት እንለማመደዋለን ነው ልላችሁ የምችለው። እሁድ እንደጀመርኩት የእሁዱን እሁድ እቀጥላለሁ። ግን ጌታ ከኛ ጋር መሆኑን መለማመድ ስንጀምር ወይም እግዚአብሔር ከኛ ጋር መሆኑ መገለጥ ሲጀምር በሕይወታችን የሚከወን ነገር አለ፣ የሚሆን ነገር አለ። አሁን እያልኳችሁ ያለው እንድትረዱ ትፈልጋለሁ። እግዚአብሔርን ከኛ ጋር እንዲሆን ውረድ አንለውም፣ ወርዷል። እስኪ ወርዷል በሉ። እስኪ ከድንግል ተወልዷል፣ በመንፈስ ቅዱስ በእኔ አድሯል በሉ። እስኪ እግዚአብሔር ወርዷል በሉ። እስኪ ተወልዷል፣ በመንፈስ ቅዱስ በእኔ አድሯል። ውረድ ብያል ጮህም ወርዷል በሉ። እስኪ ና ብያል ጮህም መጥቷል በሉ። እስኪ አዎ፣ የብዙ ሰው ጸሎት በእውነት ላይ የተመሰረተ አይደለም። እግዚአብሔር ወርዷል፣ ተወልዷል፣ በእኛ አድሯል፣ ስለዚህ ና ውረድ አንልም፣ ወርዷል። ጌታ ስሙ ይባረክ። ና አንልም፣ መጥቷል። ጌታ ስሙ ይባረክ። ተገኝ አንልም፣ ተገኝቷል። እኛንን መለማመድ ያለብን ያ ነው። በምንለማመድ ጊዜ መገኘቱን ምንድን ነው በሕይወታችን የሚሆነው? ከብሉይ ኪዳንም ከአዲስ ኪዳንም የብሉይ ኪዳን የእግዚአብሔር መገኘት እንዳሁኑ ባይሆንም፣ እንዳሁኑ የበለጸገ ባይሆንም፣ እንዳሁኑ የከበረ ባይሆንም፣ እንዳሁኑ እጅግ ቅርብ የሆነ ባይሆንም፣ ግን በዛ ዘመን እንኳን የእግዚአብሔር መገኘት ያደረገላቸው ነገር አለ። ከእግዚአብሔር መገኘት የተጠቀሙት ነገር አለ እና እሱን እጠቁማቸዋለሁ። Complain የምታደርጉበት፣ የምታለቅሱበት፣ ተስፋ የምትቆርጡበት፣ ግራ የምትጋቡበት፣ ፍሬያማ አልሆነ ያለ ነገራችሁ ምናልባት ይሄ ሚስጥር ሲገባችሁ ይፈታል ብዬ አምናለሁ። ሙሴ ጸለየ፣ እኔና እናንተ ግን ጸልዩ አልተባልንም። ሙሴ አንተ ከእኛ ጋር ካልሆንክ ከዚህ ምን አትበለን አለ፣ አታውጣን አለ ማለት ነበረበት። እኔና እናንተ ግን ከእናንተ ጋር ማልሆንበት ጊዜ ስላለ ጸልዩ አልተባልንም። እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ተባልን። ጸሎት የማይጠይቅ ነገር ነው። ጌታ ስሙ ይባረክ። ማቴዎስ 28:20 ላይ እነሆ እስከ ዓለም ፍጻሜ እኔ ከማን ጋር ነኝ? ከእናንተ ጋር ነኝ። ወዴት ነህ አይባልም በአዲስ ኪዳን። ጌታ ስሙ ይባረክ። የት ሄድክ አይባልም። ጌታ ስሙ ይባረክ። ከኔ ጋር ካልሆንክ አይባልም። እሱ ከኔ ጋር ነው። ጌታ ስሙ ይባረክ። አዲስ ኪዳንን መረዳት እኮ ይኖርብናል ወገኖቼ። አዲስ ኪዳን reality ነው፣ እውነት ነው። እሱን መረዳት ይኖርብናል፣ መስማማት ይኖርብናል ከቃሉ ጋር ማለት ነው። ጌታ ስሙ ይባረክ። እነሱ እንኳን ግን እንደዚህ ለምነው ተማጽነው ሲመጣላቸው ሲገኝላቸው በሕይወታቸው የሆነላቸው ነገር አለ። ሳያድርባቸው፣ ማደሪያውን በእነሱ ዘንድ ሳያደርግ፣ አብሯቸው ሳይውል ሳያድር ሳይሰነብት በተወሰነ ጊዜ የጎበኛቸው። እናንተ ግን የጉብኝት ወራት ሳይሆን አብሮ የመኖር ወራት ጊዜ ላይ ነው የተገኛችሁት። አሁን ክርስትና ላይ የጉብኝት ወር ምናምን ያው ለምዶብን ነው። ከተጎበኘን 2000 ዓመት ሆነን። ጌታ ስም ሃሌሉያ አሜን ነው ወይ? የኤልሳቤት ጸሎት የኔ ሊሆን አይችልም። ኤልሳቤት የነበረችበት ጊዜ ኪዳንና እኔ ያለሁበት ኪዳን ይለያያል። ጌታ ስሙ ይባረክ። ኢየሱስ እኮ ለዛ ነው እኔ ብሄድ ይሻላችኋል አለ። እኔ ከሄድኩ ምን ማለቱ ነው? ባጭሩ በመንፈስ ቅዱስ አማካኝነት በቋሚነት በእናንተ ውስጥ ሆናለሁ ማለቱ ነው። እነ ኤልሳቤት ግን እነ አብርሃም ግን በቋሚነት አምላካቸው እግዚአብሔር በእነሱ ውስጥና ከእነሱ ጋር አልነበረም። ይጎበኛቸው ነበረ። አንዳንድ ጊዜ በ10 ዓመት፣ አንዳንድ ጊዜ በ5 ዓመት፣ አንዳንድ ጊዜም በ25 ዓመት እግዚአብሔርን በተስፋ ጠብቀውት አንድ ቀን በህልም ወይ በራእይ ይጎበኛቸዋል። እናንተ ግን በህልምም አይደለም፣ በራእይም አይደለም፣ በ5 ዓመትም አይደለም፣ በ25 ዓመትም አይደለም፣ ቋሚ መኖሪያውን በእናንተ ውስጥ አድርጓል። ጉብኝት እኮ ለእንግዳ ነው። ለዚህ ነው ጌታ ምን አለ? የሚወደኝ ቃሌን ይቀበላል፣ ይጠብቃል። የሚወደኝንም አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ጌታ ስሙ ይባረክ። ምን እናደርጋለን? ጎብኝተነው እንሄዳለን? አይተነው እንመለሳለን? No፣ አይደለም። በእርሱ ዘንድ ምን እናደርጋለን? የእሱ ቤት የእኛ ቤት ይሆናል ማለት ነው። ሰው ጉብኝት የለም ማለት ነው። እኔ አሁን ማታ ወደ ቤት እሄዳለሁ። ልጎበኝ አይደለም የምሄደው፣ መኖሪያዬ ስለሆነ father ሊጎበኘን መጣ አይሉም ልጆቼ። ዛሬ ማታ ናና ጎብኝ አይሉኝም። ስለዚህ ጌታ ምንድን ነው ያለን? እነሆ እስከ ዓለም ፍጻሜ እኔ ከማን ጋር ነኝ? እርግጠኞች ናችሁ? ጌታ አሁን በኋላም ነገም ከእናንተ ጋር አለ። ከእናንተ ጋር አለ ወይ? ከእናንተ ጋር አለ ወይ? እና ይተኛል። ለምን ትፈራላችሁ? ይሸነፋል።
ባለፈው እንዳልኩት እግዚአብሔር አምላክ በመጽሐፍ ቅዱስ እንግዲህ ሰዎች ሲናገሩ እኔ ያልቆጠርኩትም ከ365 ጊዜ በላይ አትፍራ ተብሎ ተጽፏል ይላሉ። እኔ ደግሞ ሳየው ግን አትፍራ ያለባቸው አብዛኛዎቹ ቦታ ላይ እኔ ካንተ ጋር ነኝና ይላል። ሰው መቼ ነው የሚፈራው ካላችሁ ከሱ የሚበልጥ ነገር የሚመጣ ከመሰለው ይፈራል። ከሱ ኃይል፣ ከሱ እውቀት፣ ከሱ ችሎታ፣ ከሱ አቅም የላቀ ነገር የሚመጣበት ከመሰለውና የሚያጠቃው ከመሰለው ይፈራል። እግዚአብሔር ደግሞ እኔ ካንተ ጋር ነኝ ሲል ምን ማለቱ ነው? እኔ ካንተ ጋር ስለሆንኩ የላቀ ነገር፣ የሚያሸንፍ ነገር፣ ድል የሚነሳህ ነገር ሊመጣ አይችልም እያለ ነው። ስለዚህ ለነሱ የማሸነፊያቸው ምክንያት የድል መንሳታቸው ምክንያት የመከናወናቸው ምክንያት አድርጎ እግዚአብሔር ራሱን አቅርቦ አትፍራ አለ። ምክንያቱም እኔ ከማን ጋር ነኝ? እወድቃለሁ ብለህ ምን አትበል፣ አትፍራ። አጣለሁ ብለህ ምን አትበል፣ እታመማለሁ ብለህ አሁን ኮሮና ቫይረስ እንዳው ተራው ደርሶ ይይዘኝ ይሆን ብሎ የሚፈራ ሰው አለ። አንድ ቀን ተራ ቢደርሰኝስ ምን ሆናለሁ? ምንም አትሆንም። ምን ነው ዝም አላችሁ? ምንም አትሆንም ተባባሉ። እግዚአብሔር ከነሱ ጋር ከመሆኑ የተነሳ በብሉይ ኪዳን የሆነላቸውን ነገር አይቼ እኔ ዛሬ ክሌም ማድረግ እችላለሁ፣ ማወጅ እችላለሁ። እሱ ከነሱ ጋር ሆኖ በዛን ጊዜ እንኳን ይሄን ካደረገ ዛሬም ከኔ ጋር ሆኖ ይሄን ማድረግ ይችላል። ጌታ ከደቀ መዛሙርቱ ጋር ሆኖ ያደረገውን ዛሬም ከኔ ጋር ከሆነ ሆኗል ብዬ ካመንኩ ከነሱ ጋር በመሆኑ ምክንያት ከሆነ የተደረገው ከኔ ጋር በመሆኑ ምክንያት ይደረግልኛል። ምክንያቱም ልዩነት የለም። ጌታ ስሙ ይባረክ። ላንብብላችሁ። ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ ይላል፣ በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ። ይሄ ቅድም አንዴ ሰው አንዴ መልአክ የሚባለው በብሉይ ኪዳን ግን እንዲህ ስውር የነበረው ጌታ ማለት ነው። እነሆ መልአክን በፊትህ እሰዳለሁ ይላል። ጌታ አብሮን አለ። አብሮነቱን በምንለማመድ ጊዜ ጥበቃ እንለማመዳለን። ለምንድን ነው የጌታን መገኘት መለማመድ ያለብን? ጌታ አብሮን አለ እስካልተለማመድ ነው ድረስ፣ ወደዛ መገኘቱ እስካልገባን ድረስ፣ ወደዛ መገኘት እስካልገባን ድረስ ቢኖርም ከመገኘቱ ተጠቃሚ አንሆንም። ከመገኘቱ ተጠቃሚ በምንሆን ጊዜ ግን መገኘቱ ምንድን ነው የሚያደርግልን? ጌታ ምን አለው? መልአኬ አብሮ ስለሚሄድ ይጠብቅሃል አለው። ምን ይልሃል? ይጠብቅሃል። ስለዚህ የእግዚአብሔር አብሮነት በሉ እስኪ፣ ወይም አማኑኤልነቱ ይጠብቀኛል በሉ እስኪ። Okay። ስለዚህ ዛሬ እርግጠኛ ሆናችሁ ነው የምትወጡት ማለት ነው። ስለ ነገ ፍርሃት አይኖራችሁም ማለት ነው። ልክ እኔ እንደሌለኝ ማለት ነው። እኔ እንደማልፈራ። አትፈራም ወይ ካላችሁ አልፈራም። ሰው አልፈራም፣ ሰይጣን አልፈራም። ለባርነት የምን መንፈስ አልተሰጠንም ይላል? የፍርሃት መንፈስ ምን አልተሰጠንም፣ የልጅነት መንፈስ እንጂ ለባርነት የምን መንፈስ አልተሰጠንም። ስለዚህ ልጅ ስሆን ፍርሃት የሚባለው ከልቤ ጠፍቷል። ጌታ ስሙ ይሁን። እግዚአብሔርን ሳስብ አባት ሆኖ ይታሰበኛል፣ ፍቅር ሆኖ ይታሰበኛል። ፈራጅ ሆኖ አይታየኝም፣ ቀጭ ሆኖ አይታየኝም። ለእኔ ለተስፋውን ለልጁ ማለቴ ነው። ሌላን አይቀጣም፣ ይቀጣል። አይፈርድም፣ በሌላ ላይ ይፈርዳል። ለዚህ እኮ ነው እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል የሚለው ቃል ሁለት ትርጉም ነው ያለው። አንደኛው who can stand against us ማለት በመኮነንም ማለት ነው፣ በመፍረድም ማለት ነው። በሌላ ደግሞ በ force ለማጥቃት ማለት ነው። በሁለቱም side እግዚአብሔር ከማን ጋር ከሆነ፣ ምክንያቱም እግዚአብሔር ያጸደቃቸውን ይላላ ከዛው ላይ ማን ምን ይላቸዋል? ይከሳቸዋል። አያችሁ፣ እግዚአብሔር ከኛ ጋር ከሆነ ማለት እግዚአብሔር ካጸደቀን ማለት ነው። እግዚአብሔር አልፈርድብህም ካለን ማን ይፈርድብናል? ጌታ ስሙ ይባረክ። እስኪ በሉ እግዚአብሔር አልፈርድብህም ካለኝ ማን ይፈርድብኛል? ስለዚህ እግዚአብሔር ይፈርድብኛል ብዬ አልፈራም። ምክንያቱም እግዚአብሔር already ምን ብሎኛልና አጽድቆኛል።
ለዛ ነው አልፈራም ምለውን አሰናክላችሁ እንዳያሰናክላችሁ ማለት ምንድን ነው? ጸድቄአለሁ። መቼ ጸድቃችኋል? ጸድቃችኋል? መቼ? አሁን ጸድቃችኋል ወይ? አሁን ጸድቃችኋል ወይ? ስለዚህ ኢየሱስ ሲመጣ አዲስ ፍርድ ይጠብቃችኋል? አሁን ከጸደቃችሁ እኮ ይሄ እኮ ጽድቅና ኩነኔ እኮ ማለት የፍርድ ቤት ጉዳይ ማለት ነው። ክርስቶስ የሚመጣው ምን ሊያደርግ ነው የሚመጣው? ሊፈርድ ነው የሚመጣው። የእኛ ፍርድ ግን already ምን ብሏል? አልቋል። ጸድቀናል በክርስቶስ። ፍርድ አይጠብቀንም፣ ቅጣት አይጠብቀንም። ለዛ ነው አልፈራም ያልኳችሁ። ግን ከዚህ ሁሉ በላይ ደግሞ እግዚአብሔር አማኑኤል ስለሆነ ለእኔ ነገ ላይ ምን ያጋጥመኛል ብዬ አልፈራም። ለምን? እሱ አብሮኝ አለ። የሚያጋጥመኝን ሁሉ ማሸነፍ ይችላል። እኔ ከአንተ ጋር ነኝና አትፍራ አለው ኢያሱን። ማለት የሚያጋጥም ታላቅ ነገር አለ፣ ከባድ ነገር አለ፣ ግን እኔ ከማን ጋር ነኝ? ኤርምያስን እንደዚህ አለው፣ እኔ ከአንተ ጋር ነኝ፣ አያሸንፉህም አለ። ስለዚህ እግዚአብሔር ከእኔ ጋር ከሆነ it's not a wise way። አሁን አንዳንድ ጊዜ በተለይ አማኞች የብልህ አስተሳሰብ አድርገን እንወስዳለን መፍራትን ያስተዋይ ነገር አድርገን እግዚአብሔር ከኔ ጋር ቢሆንም ግን ድንገት ይሄ ነገር ቢደርስ እንላለን። የምን ድንገት የምን ቢሆንም እግዚአብሔር ከእናንተ ጋር ከሆነ ድል መንሳታችሁ የአማራጭ ጉዳይ አይደለም። Sure ነው፣ እርግጥ ነው። ጌታ ስሙ ይባረክ። ማሸነፋችሁ እርግጥ ነው። አሜን ነው። ግን እግዚአብሔር ከኛ ጋር ነው። ታዲያ ምንድን ነው የምንሸነፍበት ምክንያት ካላችሁ አለመለማመዳችን ነው። እግዚአብሔር ካንተ ጋር ስላልሆነ አይደለም የምትታመመው። እግዚአብሔር ከአንቺ ጋር ስላልሆነ ሰይጣን እግዚአብሔር ከአንቺ ጋርማ ቢሆን ኖሮ ይሄ ነገር አይደርስብሽም ነበር፣ እግዚአብሔር ከአንተ ጋርማ ቢሆን ኖሮ እንዲህ አይሆንብህም ነበር ይላችኋል። ሰይጣን ነው የሚላችሁ። ክርስቶስ በቋሚነት ከእናንተ ጋር ነው። እያመማችሁም ከእናንተ ጋር ነው። እየተቸገራችሁም ከእናንተ ጋር ነው። እየሰጠማችሁም ቢሆን ከእናንተ ጋር ነው። ኢየሱስ ግን ያሳየን ምንድን ነው? ስትሰምጡ አብሯችሁ እንዳለ ቆጥራችሁ help ማለት ትችላላችሁ። ጴጥሮስ እየሰመጠ እያለ ጮኸ ይላል። እርዳኝ ብሎ ጮኸ። የጮኸ ከሰማይ እንዲመጣለት አይደለም፣ እዛው ነው ያለው። ጌታ ስሙ ይባረክ። ያ ተፈቅዷል። ጌታ ስሙ የተባረከ ይሁን። ጌታ አብሮን አለ። እየተቸገርን አለ አብሮን። ታዲያ አብሮን እያለ ለምን ተቸገርን? እኛ ከአብሮነቱ ጋር አይደለንማ። እኛ ከሀልዎቱ ጋር አይደለንማ። እሱን የሕይወታችን part አላደረግነውም፣ ክፍል አላደረግነውም። ሁለት ሰዎች በመንገድ እየሄዱ አብረው እየሄዱ ያልተጣሉ ያልተኮራረፉ ከሆነ አንዱ በአንዱ ሕይወት አንዱ በአንዱ ሕይወት ለመቆየት ሲሉ መወራት ባያስፈልግም ያወራሉ። አብረው ካለዛ አብረው እየሄዱ አይደለም። ለአንድ ሰዓት ያህል walk እያደረጋችሁ ግን ምንም ማታወሩ ከሆነ ሁለታችሁም ትጨነቃላችሁ። ግን ጌታ ምን ያህል አውርታችሁታል? አብሯችሁ እንዳለ ቆጥራችሁ ምን ያህል በሕይወታችሁ እንዲጋራ እናንተ በሕይወቱ እንድትጋሩ በደስታው እንድትጋሩ አድርጋችሁታል? አንድ ክፍል ውስጥ ቁጭ ብላችሁ ውሃ እንኳን ስንጠጣ ከሰው ጋር ስንሆንና ብቻችን ስንሆን ይለያያል። ካላስተዋላችሁት አስተውሉት። ባለፈው ብያችሁ እንደሆነ አላቅም። ውሃ እንኳን ስንጠጣ ብቻችሁን ውሃ ስትጠጡ ስሜታችሁን የሚጋራ ሰው ስለሌለ ጭልጥ ታረጉና ዝም ነው የምትሉት። ግን የምትወዱት ሰው ጎናችሁ አጠገባችሁ ካለ ግን ታዘቡት ራሳችሁ። ልክ ጠጣችሁ ስትጨርሱ እሰይ ሃሌሉያ ምናምን የሆነ ነገር ለማን ነው share እያደረጋችሁት ያለ?
Unconsciously ጎናችሁ ላለ ሰው experience ኣችሁን share እያደረጋችሁት ነው። ቢጨንቃችሁ ትናገራላችሁ። ግራ የሚያጋባ ነገር ብታዩ ምንድን ነው ትላላችሁ። ብቻችሁን አሁን ብቻውን ቁጭ ያለ ሰው የሆነ ድንገት የሆነ ነገር አልፎ ሲሄድ ምንድን ነው ይላል እንዴ? አፉን ከፍቶ ይላል ወይ? ንገሩኝ እስኪ። ሰው ከጎናችሁ ቢኖርስ ትናገራላችሁ። ለምንድን ነው የምትናገሩት? እያያችሁ ያለውን ነገር እርሱም አብሯችሁ ምን እንዲል ነው? እንዲያይ ነው። ጌታ ከኛ ጋር ከሆነ፣ አብሮን እየተራመደ፣ አብሮን እየገባ፣ አብሮን እየወጣ ከሆነ እንደዚህ share እያደረግነው ነው። እሱንም share እያደረግን እኛም share እያደረግነው ነው ወይስ ተኮራርፈን ነው የምንኖረው? We are not በሱ መገኘት ልምምድ ውስጥ አይደለንም። That's why እሱ አብሮን እያለ እንታመማለን። አብሮን እያለ እንጨነቃለን። አብሮን እያለ እንሸነፋለን። አብሮን እያለ ሌላ ሰው እንፈልጋለን። ችግር የሚፈታልን፣ ትልቁ ችግር ፈች፣ እንቆቅልሽ ፈች አብሮን እያለ፣ መሪ አብሮን እያለ፣ ታዳጊ አብሮን እያለ፣ መጋቢ አብሮን እያለ፣ አቅራቢ አብሮን እያለ የሚያቀርብ እናማትራለን። ለምን አልተለማመድንም? ከእሱ ጋር እንዴት መውጣትና መግባት እንዳለብን አልተለማመድንም። አለ ከኔ ጋር እንላለን እንደዚህ በጉባኤ እንጂ በሕይወታችን ግን አንልም። እንደሌለ ነው፣ የለም። ስለዚህ ብቻችን ነው የምንንቀሳቀሰው። አለ ግን የለም። Church ላይ ጌታ ከኔ ጋር ነው አሜን እንላለን። ኢየሱስ ቤተ መቅደስ ውስጥ የለም። ኢየሱስ የ church አዳራሽ ውስጥ የለም። እዚህ ትታችሁ አትሄዱም። እናንተ ጋር ነው የሚሄደው። ጌታ ስሙ ይባረክ። ስትመጡ አብሯችሁ መጥቷል፣ ስትሄዱም አብሯችሁ ይሄዳል። ታቦት አይደለም፣ እዚህ አስቀምጣችሁት አትሄዱም። ከዛ የሆነ ቀን ደግሞ መታችሁ እሱ ፊት አትሰግዱም። እናንተ ውስጥ አለ። ጌታ ስሙ ይባረክ። እናንተ ጋር አለ። አውሩት፣ አናግሩት፣ አናግሩት። ስሜታችሁን አጋሩት። ስትደሰቱ አጋሩት፣ ስታዝኑ አጋሩት፣ ስትረኩ አጋሩት፣ ግራ ሲገባችሁ አናግሩት። ግን ዝርዝር ልናገርና ዛሬ አብሮነቱን በመንፈስ ቅዱስ ኃይል መለማመድ ይሁንልን በኢየሱስ ስም። ስለዚህ አብሮ ስለሚሆን አለ በመንገድህ ይጠብቅሃል አለ። ስለዚህ የጌታን አብሮነት ስትለማመዱ በመንፈስ ቅዱስ ኃይል ነው የምንለማመደው። ጌታ ኢየሱስ ዛሬ ለእኛ እውን የሚሆንልን በስዕል አይደለም፣ በምስል አይደለም፣ በመንፈስ ቅዱስ አማካኝነት ነው። ጌታ ስሙ ይባረክ። በመንፈስ ቅዱስ አማካኝነት የእርሱን ሀልዎት፣ የእሱን መገኘት፣ የእሱን presence practice ማድረግ ስትጀምሩ ጥበቃውን መለማመድ ትጀምራላችሁ። ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ። ብዙ አማኞች ወደ እግዚአብሔር የተስፋ ቃል ሙላት አልገቡም፣ አልገባንም። ምክንያቱ ምንድን ነው? አብሮነቱን እየተለማመድን አይደለም። ወዳዘጋጀሁት ስፍራ ያገባህ ዘንድ። ጎናችሁ ያለውን ሰው እግዚአብሔር የክብር ስፍራ አዘጋጅቶልሃል በሉት። የክብር ስፍራ አዘጋጅቶልሃል። ለእስራኤል የክብር ስፍራ አዘጋጅቶላቸው ነበረ። ከባርነት ምድር አውጥቶ በክብር የሚኖርበትና ወደዛ ስፍራ ያገባህ ዘንድ ካንተ ጋር ይሄዳል አለ። ስለዚህ ጌታ ከአንቺ ጋር ከኔ ጋር የሚሄደው ወደ ያዘጋጀልን የክብር ስፍራ ሊያደርሰን ነው። ወደ ውርደት አትደርሱም በኢየሱስ ስም። የጌታን አብሮነት እየተለማመድን ጉድጓድ አንገባም። እውርን እውር ቢመራው ተያይዘው ወደ ምን ይሄዳሉ ይላል? ወደ ጉድጓድ ይላል። ግን ኢየሱስ እውር አይደለም። አብሮኝ ያለው ጌታ የሚመራኝ ወደ ረፍት ውሃ ነው፣ ወደ ለመለመ መስክ ነው፣ ወደ ያዘጋጀልኝ ስፍራ ነው። እስኪ አብሮኝ ስላለ በሉ እስኪ፣ ወደ አዘጋጀልኝ ስፍራ ይመራኛል፣ ወደዛ ሲሄድ ደግሞ ይጠብቀኛል በሉ እስኪ። አዎ፣ ዛሬ አእምሯችሁን እንደዚህ አድርጋችሁ ሂዱ። በቃ እኔ አሁን እንደዛ ነው ማስበው፣ ነገን አስባለሁ። ሰይጣን አንዳንዴ እንደ እናንተ እኔንም ይፈትነኛል እኮ፣ ይመጣና ዛሬስ እንዲህ ሆነልህ ግን ነገ ይለኛል። እንዴ ጌታ ነገም ይመራኛል። እንዲያውም እያንዳንዱ ቀን በተጨመረ ቁጥር ወዳልደረስኩበት ነው የሚመራኝ። Farther የበለጠ ወዳዘጋጀልኝ ክብር ያቀርበኛል እንጂ አይተወኝም። እንደሚተወኝ አልተናገረም። ካልጸለይክ እተዋለሁ አላለኝም። ካልጾምክ እተዋለሁ አላለኝም። እነሆ እስከ ዘላለም ካንተ ጋር ነኝ ብሏል። ጌታ ስሙ ይባረክ። እንኳን አሁን በመንፈስ ቅዱስ ማደሪያውን በእኔና በእናንተ ውስጥ አድርጎ፣ ድሮ እንኳን እስራኤልን በያዕቆብ አማካኝነት ማለት ያዕቆብን ምን አለው? የነገርኩህን ሁሉ እስካደርግልህ ድረስ አልተውህም፣ ምን አልልህም፣ አልጥልህም አለው። ከዛ ያዕቆብ ሞተ፣ ልጁ ተወለደ፣ የልጅ ልጅ ዘር ምን ብዙ ዓመታት፣ ብዙ መቶ ዓመታቶች ከሄዱ በኋላ እስራኤል ጭንቅ ባለው ጊዜ የፈጠርኩ ያዕቆብ ሆይ፣ የተቤዠው እስራኤል ሆይ፣ እኔ አልጥልህም አልተውህም ያልኩ ሆይ አለ። መቼ ነው ያለው? ያኔ ጥንት ለአባቱ ለያዕቆብ የተናገረውን ቆጥሮ እግዚአብሔር እኔ ያልኩህ አለ። ጌታ ስሙ ይባረክ። እንኳን አሁን፣ ሃሌሉያ። ስለዚህ የጌታን አብሮነት ስትለማመዱ ጥበቃውን ትለማመዳላችሁ፣ ምሪቱን ትለማመዳላችሁ። ወደ በጎ ነገር ይመራችኋል። አእምሯችሁን በዚህ ነገር ዝግጁ አድርጉት። እግዚአብሔር ወደ በጎ ነገር ብቻ እንደሚመራችሁ አስቡ። እሱን አምናችሁ አታፍሩም። አምናችሁት አታፍሩም። እንዲህ አምኜው ጉድ ብሆንስ አይባልም። እግዚአብሔር ሰውን አምናችሁ ጉድ ልትሆኑ ትችላላችሁ። እግዚአብሔርን አምናችሁ ግን ጉድ አትሆኑም። እግዚአብሔር ነገዬን በጎ ያደርጋል ብላችሁ አምናችሁ ነጋችሁ መጥፎ ሊሆን አይችልም በፍጹም። እኔ አንዳንድ ጊዜ ሰዎች ፓስተር እንዲህ ብለህ ነበር ግን እንዲህ ከሆነብኝ ሲሉኝ፣ እንዴ ወይ እግዚአብሔርን ቃል እመኑ። እኔ የእግዚአብሔርን ቃል ነው የምናገረው። እንደዚህ ብሎ መጠየቅ ማለት ቃሉ ውሸት ነው ማለት ነው። Contradict ያደርጋል። ቃሉ እውነት ነው ብዬ እያመንኩ ቃሉ የተነገረኝን ግን መጠራጠር፣ ይሄ contradict ያደርጋል። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ፣ condition ነው፣ ጠላቶችህን እጣላቸዋለሁ። አብሮህ የሚሄደው ጠላቶችህን ምን ሊያደርጋቸው ነው? ሊጣላቸው ነው። የሚያስጨንቁህን አስጨንቃቸዋለሁ። የእግዚአብሔርን አብሮነት ስትለማመዱ የእናንተ ጠላቶች ሁሉ የእግዚአብሔር ጠላቶች ናቸው። የሚያስጨንቋችሁን ያስጨንቃቸዋል። ያስጨንቁኛል ብላችሁ አታስቡም። ምክንያቱም የሚያስጨንቋችሁ ሁሉ ይጨነቃሉ። እንዲያውም ሰዎች ከሆኑ ትጸልያላችሁ፣ እግዚአብሔር ሆይ ባያቅ ነው የሚያደርገውን አያቅም ይሄ ሰውዬ፣ እኔን ሊያስጨንቅ በመሞከሩ ምክንያት የሚመጣበትን ጭንቀት ስለማያቅ ይቅር በለው ትላላችሁ። እኔን ለመጉዳት የሚወስደውን እርምጃ ምን እንደሚያመጣበት ቢያውቅ ኖሮ ስለማያደርገው ይቅር በለው ትላላችሁ እንጂ እኔ ጌታ ሆይ ይኸው ሊገሉኝ ነው አትሉም። እንደማትሞቱ ታውቃላችሁ። ጌታ ስሙ ይባረክ። ሊያጠፉኝ ነው አትሉም። እንደማያጠፏችሁ ታውቃላችሁ። ሊያከስሩኝ ነው አትሉም። እንደማትከስሩ ታውቃላችሁ። ጌታስ ከኔ ጋር ከሆነ፣ በእርግጥ ነው ከኔ ጋር ግን ከሆነ በፍጹም ኪሳራ አያየኝም። ጌታ ከእናንተ ጋር ነው። የኪሳራ ዘመን አታዩም። የውርደት ዘመን አታዩም። አንደኛ ቆሮንቶስ ላይ ደግሞ 10:3 ላይ ስታዩ ጌታ አብሯቸው ሲራመድ መንፈሳዊ መብል በሉ ይላል፣ መንፈሳዊ መጠጥ ጠጡ ይላል። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያ ማለት ክርስቶስ ነበር ይላል። በብሉይ ኪዳን ዘመን እንግዲህ እኔ አብሬ እልከዋለሁ የተባለው ክርስቶስ ነበረ። እሱ አብሯቸው ከመሆኑ የተነሳ በምድረ በዳ ውሃ ይጠጡ ነበረ። ጌታ ስሙ ይባረክ። አቅርቦት ነበረ። ጎናችሁ ያለውን ሰው የእርሱን መገኘት ስትለማመድ በሉት፣ እርሱ ያቀርብልሃል። መለኮታዊ አቅርቦትን ትለማመዳለህ። መለኮታዊ አቅርቦት ማለት ካንተ ችሎታና አቅም ውጭ የሆነ ማለት ነው። ታምራታዊ ማለት ነው። ረድኤት የታከለበት ማለት ነው። የእግዚአብሔር ጣት ያለበት ነገር ትለማመዳለህ። ልታገባ ከሆነ በመለኮታዊ ምሪት ባል ወይም ሚስት ይመጣል። ልትሰራ ከሆነ በመለኮታዊ ረድኤት ይመጣል። ገንዘብ ቢሆን ይመጣል። አገልግሎት ቢሆን ይከናወናል።
ለምን? አብሮህ ያለው አቅራቢ ስለሆነ ያቀርብልሃል። ለእስራኤል ውሃ አቀረበላቸው፣ ምግብ አቀረበላቸው። ይከተላቸው ከነበረው ከክርስቶስ ነው የሚለው። እነሱ በተስፋ ነው፣ ገና ወደፊት ነው፣ የእናንተ ወገን አይደለሁም ብሎ እየተከተላቸው እንዲህ አይነት አቅርቦት ከተለማመዱ የኔና የእናንተ ወገን ሆኖ አማኑኤል ሆኖ ማንለማመድበት ምክንያት የለም። ይሆንላችኋል፣ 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 ይሆንላችኋል። ሃሌሉያ። ስለዚህ ከሁሉ በላይ የእሱን presence መሻት ያስፈልጋል ማለት ነው። ጌታ ስሙ ይባረክ። የእሱ አብሮነት፣ እሱ ካንተ ጋር ሲሆን ይዋጋልሃል፣ ያቀርብልሃል፣ ይመራሃል። ተነስተን እስኪ እንጸልይ። ጎናችሁ ያለውን ሰው ያው እንድታወሩ ካፋችሁ እንዲቀር ነው። ካባፋችሁ ከተናገራችሁት ስለማይረሳ ነው። ጌታ ካንተ ጋር ከመሆኑ የተነሳ ጥበቃውን ትለማመዳለህ። ይጠብቅሃል፣ ይመራሃል፣ ይዋጋልሃል፣ ያቀርብልሃል። በሽታን ይዋጋልሃል፣ አጋንንትን ይዋጋልሃል፣ ጠላቶችህን ይዋጋልሃል፣ ባዶነትህን ይሞላል፣ ይጠብቅሃል። ጥበቃን ትለማመዳለህ። አብሮነቱን ስትለማመድ ጥበቃውን ትለማመዳለህ። አብሮነቱን ስትለማመድ አቅርቦቱን ትለማመዳለህ። ስለዚህ ትኩረት ማድረግ ያለብን አሁን ጥበቃ ምናምን ሳይሆን ምንድን ነው ትኩረት ማድረግ ያለብን? አብሮነቱን መለማመድ። That is enough ማለት ነው። በቃ በቂ ነው። ጌታ ስሙ ይባረክ። በቂ ነው። በተናጠል ጠብቀኝ፣ ምራኝ እያላችሁ አትሰቃዩም። በቃ just ለዚህ ነው ሙሴ አብረኸን ብትወጣ ይሻላል ያለው ለዛ ነው። አብሮነቱን መለማመድ እነዚህን ነገሮች ሁሉ automatically የእናንተ ያደርጋቸዋል። እኛ እስኪ ዛሬ ምን እየሆነ ነው፣ ጌታ ሆይ ተናገረን፣ አሳየኝ ምናምን አንልም። እኛ መገኘቱን እንንከባከባለን። ለመገኘቱ ትኩረት እንሰጣለን። እሱ ደግሞ ይጠብቀናል፣ ይመራናል፣ ያቀርብልናል፣ ይዋጋልናል። ተዋጊ አለን። ጌታ ስሙ ይባረክ። እኛ ተኝተን እሱ ይዋጋልናል። እኛ አናቅም፣ እሱ ይዋጋልናል። በጓዳ ይመከራል፣ እኛ ግን አናቅም፣ እሱ ግን ያፈርሳል። በጓዳ ይሟረታል፣ እኛ አናቅም፣ እሱ ግን ያፈርሳል። ሃሌሉያ። መንፈስ ቅዱስ ዛሬ ምሽት የጌታን መገኘት ሕያው ያደርግልን። ባለፈው እሑድ ተናግሬያለሁ። የምንለማመደው በመንፈሱ presence ነው ብያለሁ። ኢየሱስ ለእኛ ተጨባጭ የሚሆነው በመንፈስ ቅዱስ አማካኝነት ነው። ስለዚህ እንጸልያለን። ኦ መንፈስ ቅዱስ በሉ። ድምፃችሁን ከፍ አድርጉና ኦ መንፈስ ቅዱስ፣ የኢየሱስን መገኘት መለማመድ እፈልጋለሁ። በሕይወቴ መለማመድ እፈልጋለሁ። አብሮኝ እንዳለ እርግጠኛ ነኝ። በውስጤ እንዳለ እርግጠኛ ነኝ። መንፈስ ቅዱስ ግን መለማመድ እፈልጋለሁ። ጌታም አብሯቸው ይሰራ ነበር እንደተባለ አብሮኝ ሲሰራ ማየት እፈልጋለሁ። አብሮኝ ሲራመድ ማየት እፈልጋለሁ። አብሮኝ ሲናገር ማየት እፈልጋለሁ። ኦ መንፈስ ቅዱስ፣ ዛሬ ኢየሱስን አለማምደኝ። የጌታ መንፈስ፣ የጌታ መንፈስ፣ የክርስቶስ መንፈስ፣ ዛሬ ምሽት ልቤን ላንተ ከፈትኩ። በኃይል ተገናኘኝ። ክርስቶስን አለማምደኝ። የስሙን ጉልበት አለማምደኝ። የትንሣኤውን ኃይል አለማምደኝ። ጥበቡን አለማምደኝ። እውቀቱን አለማምደኝ።
ኃይሉን አለማምደኝ፣ ስልጣኑን አለማምደኝ። መንፈስ ቅዱስ ሆይ የኢየሱስን ስልጣን አለማምደኝ። በአጋንንት ላይ ያለውን ስልጣን አለማምደኝ። በበሽታ ላይ ያለውን ስልጣን አለማምደኝ። ሃሌሉያ! ጉልበት ሁሉ ለስሙ ይንበረከካል። ኢየሱስ ጌታ እንደሆነ ምላስ ሁሉ ይመሰክራል። ነገር ግን መንፈስ ቅዱስ ይሄን ያለማምደናል። ኦ መንፈስ ቅዱስ ሆይ በለ፣ የኢየሱስን ኃይል አለማምደኝ፣ የስሙን ጉልበት አለማምደኝ። ሃሌሉያ! ለምንድን ነው እኛ ሁላችንም በኢየሱስ ስም እንላለን፣ ግን ብዙ ጊዜ ምንም ነገር አይሆንም? የስሙን ስልጣን አልተለማመድንም። የሚያለማምደን መንፈስ ቅዱስ ነው። በመንፈስ ቅዱስ ኃይል ስትሆኑ የስሙን ስልጣን ትለማመዳላችሁ። ጉልበት ሁሉ ለስሙ እንደሚንበረከክ ታያላችሁ ማለት ነው። በመንፈስ ቅዱስ ኃይል ስር ስትሆኑ፣ በመንፈስ ቅዱስ ቅባት ስር ስትሆኑ የኢየሱስ ስልጣን ትለማመዳላችሁ። ስለዚህ ጠይቁት መንፈስ ቅዱስን። ቁልፉ እዛ ጋ ነው ያለው። አብሮነቱን መለማመድ እፈልጋለሁ። ኢየሱስ የተሰጠውን ስልጣን መለማመድ እፈልጋለሁ። ሃሌሉያ! ጸልዩ፣ ጸልዩ፣ ጸልዩ። ሃሌሉያ! እኔ ጸልያለሁ። ጌታ እንደወደደ ማየትም እንኳን ክርስቶስን ቢያስፈልግ ይግለጥላችሁ በጌታ በኢየሱስ። አንዴ ትንሽ group እያስተማርኩ፣ በጣም ትንሽ group እያስተማርኩ ስለ ክርስቶስ presence ስናገር ነበርና Christ እኛ ጋር አለ፣ reality ነው ስል አንዷ እንባ በእንባ ሆነች። በኋላ ልክ ፕሮግራሙ ስጨርስ ቅድም እኮ አንተ እንደዛ እየተናገርክ ኢየሱስን ቆሞ አየሁት አለችኝ። ማለት imagination ሳይሆን real Christ ማለት ነው። ግን እሱን አይደለም፣ እሱን አይደለም፣ እሱም ይሆናል። ጌታ መንፈስ ቅዱስ እንደወደደ የክርስቶስን reality ያሳያችሁ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። በኢየሱስ ስም ዛሬ የእሱን አብሮነት ተለማመዱ በኢየሱስ ስም። ወይ ዛሬ ድንቅ ምሽት ይሆናል። ድንቅ ምሽት ይሆናል። ኢየሱስ የሚለው ፊደል ሳይሆን person ሆኖ በሕይወታችሁ ይገለጣል። ስሙን በከንቱ አትጠሩም። ከዛሬ ምሽት በኋላ በሱ presence ሆናችሁ ትጣራላችሁ። ጉልበት ይንበረከካል። ጉልበት ይንበረከካል። በሽታ ይንበረከካል። ጭቆና ይንበረከካል። አጋንንት ይንበረከካል። የተዘጋ ይከፈታል። የታሰረ ይፈታል። የኢየሱስ ስም ከእንግዲህ በኋላ በአንደበታችሁ ተራ አይሆንም። ከቅባቱ የተነሳ። ሃሌሉያ፣ ሃሌሉያ። እስኪ ኢየሱስ እዚህ አሁን አለ ብሎ የሚያምን ሰው ስንት ሰው ነው? በእኔ ውስጥ አለ ብሎ የሚያምን ሰው? ስሙ፣ ልክ እንደዛ ሲሆን የኢየሱስ ስም ስልጣን በመንፈስ ቅዱስ ኃይል ስር ስትሆኑና ዝም ብላችሁ ኢየሱስ ስትሉ ያለውን ልዩነት ብታዩት ደስ ይለኛል። ጌታ ስሙ ይባረክ። እችን ውሃ ያዛትና ና አንተ ትሻላለህ። ና እሺ፣ ፈርቷል። ና አንተ እሺ፣ ና just ዝም ብለህ ያዘውና ይሄን ውሃ እንድታሳያቸው እፈልጋለሁ። እዛች ጋር ይዘህ እንካ፣ እሱ ጋር ቁም። Okay፣ ይሄ አሁን normal ውሃ ነው። እስኪ በኢየሱስ ስም በል።
በኢየሱስ ስም።
Okay፣ በመንፈስ ቅዱስ ኃይል ደግሞ በኢየሱስ ስም ይባላል። እንዲሁ በኢየሱስ ስም ትላላችሁ፣ በአበበ ስም ማለት ነው። ምንም ልዩነት የለውም። አበበም ኢየሱስም አንድ አይነት ነው። ግን በእምነት ስትሆኑ በመንፈስ ቅዱስ ትሆናላችሁ። Then አብሯችሁ ያለው Christ presence ኡን መገኘቱን ይገልጣል ማለት ነው። ስሙ ስም ሳይሆን presence ይሆናል። አሜን። አሁን በልብህ ጌታ ኢየሱስን እያሰብክ በመንፈስ ቅዱስ ኃይል ሆነህ በኢየሱስ ስም ብትል ምን ይሆናል? ቀጥሎ።
በኢየሱስ ስም፣ በኢየሱስ ስም።
መጀመሪያ ማሳየት ነበረብኝ። ስጠው ለሱ። ይሄ ማለት ነው። Okay። ለመቋቋም እየሞከረ ነው። Okay። ይሄው ውሃ ማለት ነው። ሌላ ውሃ ሊያዝ ያልተከፈተ ነው። ይሄም እሺ፣ እሱም ውሃ okay፣ እንካ ብያለሁ ቅድም። እሺ፣ ይሄን አያችሁ አይደለ? እሺ፣ በኢየሱስ ስም። በኢየሱስ ስም መጸለይም ማለት ይሄ ማለት ነው። እናንተ አይደላችሁም ማለት ነው። ግልጽ ነው። የኢየሱስን presence መለማመድ ማለት ያ ነው። አብሮን አለ። Just ግን in our own ስንኖር ምንም happen አይሆንም። ግን በሱ awareness ግን አብሮኝ እንዳለ፣ እሱ እንደሚናገር፣ እሱ እንደሚገለጥ ሳምን ግን ሌላ ነገር ይሆናል። እጅ ስንጭን ተአምር የሚሆነው ለዛ ነው። አጋንንት የሚጮኸው ለእኔ ሊጮህልኝ አይችልም። አጋንንት ለእኔ አጋንንት ሊጮህ አይችልም። እኔ ማን ነኝ? ለእኔ ሊጮህ አይችልም። አንተ ማነህ ነው የሚለው። ነገር ግን የክርስቶስ ሀልዎት ከእኔ ጋር መሆን እውቅና ሲሰጠው፣ ቅድም ብያቸዋለሁ። አብሮ እየሄደ ያለን ሰው እንዲያዋራችሁ እድል ስትሰጡት፣ በእናንተ ጉዳይ interfere ሲያደርግ፣ እናንተ በሱ ጉዳይ ስትገቡ አንድ ላይ ናችሁ ማለት ነው። አንድ ላይ ስትሆኑ አንድ ላይ ትጋፈጡታላችሁ። እግዚአብሔር ስሙ ይባረክ። Ignore ካረጋችሁት ግን አይሆንም። ጌታ ከእናንተ ጋር አለ። እሱም እስካሁን ተኝቷል። እሱም እስካሁን እሱም ራሱ ጌታ ስሙ ይባረክ። So ይሄ ውሃ በኢየሱስ ስም ሌላ ሆነ ማለት ነው። የ Christ ን authority ገለጠ ማለት ነው። መንፈስ ቅዱስ ነው ይሄን የሚገልጠው። እኔ አሁን ዝም ብዬ በማወራው ቢሆን አይገለጥም። አሁን የኢየሱስ ስም ኃይል ተገለጠ አልተገለጠም? ተገለጠ። ለዛ እኮ ነው የጌታም ስም ምን አለ ይላል፣ ተከበረ ይላል። ሌሎቹ መጥተው ጳውሎስ በሚሰብከው በኢየሱስ ስም እንድትወጣ እናምልሃለን፣ ምንም ነገር የለም። ጳውሎስ ግን የኢየሱስን ስም ሲጠራ የሆነ ነገር ይሆናል። እነሱ ሲጠሩ ምንም አይሆንም። ከዛ ያን የተረዱ ሰዎች የማንን ስም አከበሩ? የኢየሱስን ስም አከበሩት። Difference ኡን አዩት ማለት ነው። ይሄ ስም አሉ። ጌታ ስሙ ይባረክ። ራሳቸውን ለሰጡ ሰዎች ይሰራል። ለሚታመኑ ሰዎች ይሰራል።